ዛሬ የምናየው ዮሐንስ ወንጌል ምዕራፍ 1 ላይ እንዳነበብነው ቁጥር 14 ላይ ቃል ስጋ ሆነ የሚለውን ሐሳብ ነው። ቃል ስጋ ሆነ የሚለውን እግዚአብሔር ስጋ ሆነ ማለት እንችላለን። ምክንያቱም ከላይ ሲጀምር ክፍሉ በመጀመሪያ ቃል ነበረ ካለም በኋላ ቃልም እግዚአብሔር ነበረ ይለናል። ስለዚህ ቃልም እግዚአብሔር ነበረ፣ ቃል ስጋ ሆነ የሚለውን እግዚአብሔር ስጋ ሆነ ማለት እንችላለን። ወይም ደግሞ አምላክ ስጋ ሆነ ማለት እንችላለን። እግዚአብሔር ስጋ ሆነ ወይም እግዚአብሔር ሰው ሆነ ወይም አምላክ ሰው ሆነ ስንል የምናወራው ስለ ወልድ ነው። ስለ ወልድ ነው የምናወራው እንጂ አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም። ሰው የሆነው ወልድ ነው። ሰው የሆነው ወልድ ነው። ሁሉ ነገር የሆነው በአንዱ ስሉስ አምላክ ነው እያልን ስንነጋገር ነበር። የሆነ ሁሉ ፍጥረትም ድነትም በስሉስ አምላክ ነው የሆነው። በእያንዳንዱ ነገር ውስጥ ግን አብ የራሱ ድርሻ እንዳለው፣ ወልድ የራሱ ድርሻ እንዳለው፣ መንፈስ ቅዱስም የራሱ ድርሻ እንዳለው ተነጋግረናል። ነገር ግን ሁሉ ነገር የሆነው በአሐዱ ስሉስ አምላክ ነው። አንዱ ስሉስ አምላክ ወይም ስላሴ ነው። ምክሩ፣ ሐሳቡ በሙሉ በአንድነት ነው እንጂ ወልድ ያለ ፈቃዱ በአብ ተገዶ ወደ ምድር አልመጣም። በአብ ተገዶ ያለ ፈቃዱ አይደለም የመጣው። ምክንያቱም ብዙ ቦታዎች ላይ ሲናገር ተልኬ መጥቻለሁ እያለ ነው የሚናገረው። እንደገና ራሴ መጥቻለሁ ብሎ የሚናገርባቸው ክፍሎች አሉ። ስለዚህ በአብና በወልድ በመንፈስ ቅዱስ ምክር ሁሉ እንደተፈጸመ መናገር እንችላለን። አሁን ወደ ክፍላችን ስንመጣ ዮሐንስ ድንቅ ነገር፣ ይሄን ታላቅ ነገር፣ ይሄንን የድንቆች ሁሉ ድንቅ፣ የተአምራት ሁሉ ተአምራት የሆነ ነገር የሚነግረን ምን ብሎ ነው? ቃልም ስጋ ሆነ ብሎ ነው የሚነግረን። እግዚአብሔር ወልድ ወደ ምድር ሲመጣ የመጀመሪያ ጊዜው አይደለም። የዛሬ 2000 ዓመት ትላንትም እንዳየነው በብሉይ ኪዳን ይመጣ ነበረ። ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደዚህ ነው የሚለው፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ነው የሚለው። ይመጣ ነበር ባለፈው። ስለዚህ አሁን አዲስ መጣ አይደለም። ለመጀመሪያ ጊዜ የመጣበት አይደለም። እንግዳና ባይተዋር ወደ ሆነባት ምድር አይደለም የመጣው። ከዚህ በፊትም እየተላከ ይሄድበት የነበረው ምድር ነው። ተልኮ ይመጣል፣ እንደገና ይመለሳል። አሁን ግን የመጣው ለመኖር ነው የመጣው፣ ለጉብኝት አይደለም። አንዳች መልእክት አድርሶ ለመመለስ አይደለም የመጣው። ምን ሆነ ነው የሚለን? ቃል ስጋ ሆነ ነው የሚለን። ምጡቁ እግዚአብሔር፣ አይደረሴው እግዚአብሔር፣ አይዳሰሴው እግዚአብሔር፣ አይታየው እግዚአብሔር አሁን የሚታይ፣ የሚዳሰስ፣ የሚጨበጥ ሆኖ ነው ወደዚህ ምድር የመጣው። ዮሐንስ ቃል ስጋ ሆነ ብሎ ሲነግረን ሰው ሆነ ለማለት ነው የፈለገው፣ ግን ስጋ የሚል ቃል ነው የተጠቀመው። ለምንድን ነው? በዛን ዘመን በነበረው በግሪካውያኑ አስተሳሰብ ስጋ ርኩስ ነገር ነው። ስጋ ቆሻሻ ነገር ነው። መንፈስ ነው ቅዱስ፣ መንፈስ ነው ንጹህ። ስለዚህ ለነሱ ስጋን ማሰብ፣ ስጋን እንደ ክቡር ነገር መውሰድ፣ አምላክ ስጋ ሆነ ብሎ ማሰብ በጣም offensive ነው። ስለዚህ ሐዋርያው ዮሐንስ intentionally ይቁረጥላችሁ፣ ይለይላችሁ የሚል strong አገላለጥ ነው መናገር የፈለገው እንጂ መጽሐፉ በሙሉ የሚነግረን ሰው መሆኑን ነው። ግን ዮሐንስ ያንን የግሪካውያኑ እሳቤ ለመምታት ስለፈለገ ስጋ ሆነ ብሎ ነው የሚነግረን። መጽሐፍ ቅዱሳችን ስጋ የሚለውን ቃል፣ የግሪኩን ቃል በብዙ ቦታዎች ላይ የተለያየ ትርጓሜ ሰጥቶ ነው የሚያስቀምጠው። ያው ይሄንን ስጋ ማለት ሊሆን ይችላል፣ ግን ሳርክስ የሚለው የግሪክ ቃል ሙሉ በሙሉ ሰው ማለትንም ሊሆን ይችላል። በዕብራይስጡም በሰር የሚለው ቃል ወይም ስጋ ሙሉውን ሰው ያመለክታል። በዚህ ዘመን ሰው መንፈስ ነው የሚሉ ሰዎች እንደዚህ አይነት ቃሎችን avoid ያደርጋሉ። ያው ባላየ ባልሰማ mood ነው የሚያልፏቸው እና የሚመቻቸውን ብቻ ነው ሰዎች የሚመርጡት። ልክ እንደ cherry picking ማለት ነው፣ የሚመቻቸውን። መጽሐፍ ቅዱስን ግን እንደሱ የመውሰድ መብት ለማንኛችንም አልተሰጠንም። ሙሉውን ምክር ነው የምናየው። ለምሳሌ በጴንጠቆስጤ ቀን እየሰበከ እያለ ጴጥሮስ፣ በእኛ በአማርኛው ትርጉም ሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ይላል።
ያው ከቃል ወደ ቃል ሲተረጎም፣ ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም ሁልጊዜም በዛ ቋንቋ ተቀባይነት ባለው መልኩ ነው የሚቀርበው እንጂ መንፈሴን በስጋ ሁሉ ላይ አፈሳለሁ ነው ግሪኩ የሚለው። በስጋ ሁሉ ላይ ነው የሚለው። የሚገርመው ነገር ይሄ ጥቅስ የተወሰደው ከብሉይ ኪዳን ከኢዩኤል መጽሐፍ ነው። የኢዩኤልም መጽሐፍ የሚለው መንፈሴን በስጋ ሁሉ ላይ አፈሳለሁ ነው በዕብራይስጡ የሚለው፣ በስጋ ሁሉ ላይ። ስጋ ሲል ሙሉውን ሰው ማለቱ እንደሆነ ከዚህ መረዳት ይቻላል። ሙሉውን ሰው ማለት ነው እንጂ ሰው ስጋ ብቻም አይደለም። ሰው መንፈስ ብቻም እንዳልሆነ ሰው ስጋ ብቻም አይደለም። ሰው ሙሉውን የሆነ የሰውን ሁለንተና ለመውሰድ ነው ዮሐንስ ቃል ስጋ ሆነ የሚለው። በተለይ ስጋና ደም የሚለው አገላለጥ ራሱ ሰውን ከረቂቅ ፍጡራን ጋር ወይም ደግሞ ከእግዚአብሔር ጋር ለማወዳደር ሲፈልግ መጽሐፍ ቅዱስ የሚጠቀምበት አገላለጥ ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 17 ላይ፣ ምዕራፍ 16 ላይ ሐዋርያው ጴጥሮስ ጌታ ማን እንደሆነ ሲናገር በሰማይ ያለው አባቴ እንጂ ስጋና ደም ይሄንን አልገለጠልህም አለው። ስጋና ደም ሲል መቼም የሰዎች ስጋና ደም ተነጥሎ ማለቱ ሳይሆን ሰው አልገለጠልህም ማለቱ ነው። ሰው አልገለጠልህም ማለቱ ነው። ሐዋርያው ጳውሎስም በኤፌሶን መጽሐፉ ላይ መጋደላችን ከደምና ከስጋ ጋር አይደለም ሲል ምን እያለ ነው? ከሰዎች ጋር ማለቱ ነው እንጂ የሰውን ስጋና ደም ሳይሆን ከነፍሱ ጋር ነው፣ ከመንፈሱ ጋር ነው ብሎ ሰውን ነጣጥሎ ወይ በልቶ እያቀረበ አይደለም። ውጊያችን ከስጋና ከደም ጋር አይደለም ሲል ከሰዎች ጋር አይደለም። ምክንያቱም በአንጻሩ ምንድን ነው ያቀረበው? ከጨለማ ኃይላት ጋር እንደሆነ ነው የሚናገረው። ሐዋርያው ጳውሎስም አንድ ነገር ትልቁን መገለጥ በተቀበለ ጊዜ ምንድን ነው የሚለው? ያ ነገር እንደተገለጠልኝ ከሰማይ ለተገለጠልኝ ራእይ እምቢ አላልኩም ሲል ምን አለ? ወዲያውም ከስጋና ከደም ጋር አልተማከርኩም ብሎ ይናገራል። ከየትኛውም human being ጋር አልተማከርኩም ማለቱ ነው። ስለዚህ በዚህ ስፍራ ሐዋርያው ዮሐንስ ቃል ስጋ ሆነ ሲል ሰው ሆነ ማለቱ ነው። ሰው ሆነ ማለቱ ነው። ቃል ስጋ ሆነ። በምንታዌነት ወይም በ dualism ለሚያምነው የግሪኩ አስተሳሰብ በጣም ጠንካራ የሆነ ዱላ ነው የተጠቀመው። እንዲያውም በመልእክቱም ላይ የአንድን አስተምህሮ ጤናማነት ለመለካት ክርስቶስ በስጋ መምጣቱ መለኪያ እንደሆነ ነው የሚናገረው። አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ ምን ይላል? ምዕራፍ 4 ቁጥር 2 ኢየሱስ ክርስቶስ በስጋ እንደመጣ የማይታመን፣ sorry፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ አንድን መንፈስ ከእግዚአብሔር ወይም ከሰይጣን የመጣ መሆኑን ለመለየት አስተምሮ መፈተሻ ነው። ምን አይነት አስተምሮ? ክርስቶስ የመጣው በስጋ ነው ብሎ የሚያምን ካለ ያ መንፈስ ከእግዚአብሔር ነው። ክርስቶስ በስጋ እንደመጣ የማያምን ካለ ደግሞ ያ መንፈስ ከእግዚአብሔር አይደለም ወይም ጸረ ክርስቶስነት እንደሆነ ይነግረናል። በሁለተኛ ዮሐንስ ቁጥር 7ም ላይ ምን ይላል? ሁለተኛ ዮሐንስ ቁጥር 7 ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው ብሎ ነው የሚነግረን። ብዙ አሳቾች። ስለዚህ ቃል ስጋ መሆኑ፣ ኢየሱስ ክርስቶስ በስጋ መምጣቱ የአንድን አስተምሮ ጤናማነት መለኪያው ሚዛን ነው ማለት ነው። በተረፈ ግን ስጋ ሆነ የሚለው አንዳንድ ጊዜ hardware ኡን ሰው አድርገን ስጋ፣ ሶፍትዌሩን አምላክ አድርገን እናስባለን። ውጫዊው ስጋን እንደ ቱታ የለበሰ ውስጡ ግን መለኮት የተሞላ አይነት አድርገን እናስባለን። መጽሐፍ ቅዱስ ግን በደንብ አድርጎ ሰውነቱ ላይ ምንም አይነት ጥያቄ እንዳይኖር አድርጎ ነው የሚያስተምረን። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ገና ትንቢት ሲነገር ድንግል ትጸንሳለች ወንድ ልጅም ትወልዳለች ነው የሚለው። ወንድ ልጅን ትወልዳለች። ምን ትወልዳለች? ወንድ ልጅ። የተወለደው ወንድ ልጅ ነው ማለት ነው። ሰው ነው የተወለደው እንጂ ስጋ አይደለም የተወለደው። ውጪው ስጋ ውስጡ ደግሞ መንፈስ ወይም አምላክ የሆነ ሳይሆን የተወለደው ወንድ ልጅ ነው። እንደ የትኛውም ወንድ ልጅ ማለት ነው።
ኢሳይያስ 9:6 ደግሞ ምን ይላል? ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ብሎ የተወለደው ልጅ መሆኑን በደንብ አድርጎ አጽንኦት ይሰጣል። አጽንኦት ይሰጣል። ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ደግሞ፣ ሉቃስ ወንጌል ምዕራፍ 2 ቁጥር 52 ስለ ጌታችን ሲናገር ምን ይላል? በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። በጥበብ ሲል ጥበብ ስለምንድን ነው የሚያወራው? ስለ አእምሮ ወይም ስለ ልብ ነው የሚያወራው። ስለዚህ በጥበብ ያድግ ነበር፣ በሞገስ ያድግ ነበር፣ በቁመት ያድግ ነበር። በጥበብ ያደገው በሰዎች ፊት ብቻ አይደለም፣ ወይ ሰዎች የሚያድግ መስሏቸው አይደለም። በእግዚአብሔርና በሰው ፊት ነው የሚለው። በእግዚአብሔርና በሰው ፊት በጥበብ ያድግ ነበር፣ በሞገስ ያድግ ነበር፣ በቁመት ያድግ ነበር ይላል። ብዙዎቻችን በቁመት ማደጉ ላይ ምንም ችግር አይፈጥርም፣ ጥያቄ አይፈጥርብንም። ግን በሞገስ ያድግ ነበር፣ በጥበብ ያድግ ነበር ሲባል እንዴት ነው በጥበብ የሚያድገው? ምንድን ነው የምናስበው? ገና ሕፃን እያለም በሰውነቱ ነው ማወራው፣ በሰውነቱ ጥበብን ሁሉ ጥንቅቅ አድርጎ የሚያውቅ አድርገን ነው የምናስበው። ማለት በሕፃንነቱ የ2 ዓመት ልጅ እያለ፣ የ3 ዓመት ልጅ እያለ እንደኛ የሚያውቅ አድርገን ነው የምናስበው። ክፍሉ ግን እንደሱ አይደለም የሚነግረን። በጥበብ ያድግ ነበር። በጥበብ ማደግ የሚያስፈልገው እንደነበረ ነው የሚነግረን። እግዚአብሔር ሰው ሲሆን እንደኛ አይነት ሰው ነው የሆነው። ሁላችንም በጥበብ ማደግ ያስፈልገናል። ሁላችንም በሞገስ ማደግ ያስፈልገናል። ልክ እንደኛ አይነት ሰው ነው የሆነው። ልክ እንደኛ አይነት ሰው፣ በጥበብ ማደግ የማያስፈልገው ሰው ሳይሆን የሆነው በጥበብ ማደግ የሚያስፈልገው ሰው ነው የሆነው። ብዙ ስሜቶችም ተገልጠውበታል። ታውኳል። ነፍሴ ታውካለች ይላል። ነፍሴ እስከ ሞት ድረስ አዝናለች ይላል። ስለ ማልቀሱ ተነግሮናል። በሶስት ስፍራዎች ላይ ማልቀሱን እናውቃለን። በአልዓዛር ሞት ላይ ማልቀሱን፣ ኢየሩሳሌም መዳኛዋን ባለማወቋ ማልቀሱን፣ እንደገናም ደግሞ በጌተሰማኒ ማልቀሱን በተለይ የዕብራውያን መጽሐፍ እሱን ይነግረናል። መደነቁ ተነግሮናል። እነዚህ ስሜቶች በአብዛኛው ሰዋዊ ስሜቶች ናቸው። ማልቀስ የሰው ነው አይደል? መታወክ የሰው ነው። እሱ ብቻ አይደለም። መራቡ፣ መጠማቱ፣ መዛሉ፣ ማዘኑ፣ መድከሙ ተነግሮናል። ዮሐንስ ሲጽፍ በተለይ ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷን ሴት እንዴት እንዳገኛት ሲናገር ደከመው ይላል እና ብዙ ጊዜ አነሳዋለሁ። የዚህ ዘመን ጸሐፊዎች ቢሆኑ ኖሮ ደከመው አይባልም፣ ይሄ አሉታዊ ቃል ነው፣ ለጌታ እንዴት እንጠቀማለን ብለው ከፍ አለ ማለት እንዴት አሉታዊ ቃል እንጠቀማለን? ደከመው ብለን ለጌታ እንዴት ይደክመዋል የምንል ነው የሚመስለኝ። ግን ሐዋርያቱ እንደዚህ አይነት ችግር አልነበረባቸውም። በዚህ ሚዛን ብንመዝናቸው ሁሉንም እናባረራቸዋለን። በጣም አሉታዊ ቃል ይጠቀማሉ። የሚገርማችሁ ሐዋርያው ጳውሎስማ መጥቼ ልጎበኛችሁ ነበር፣ ሰይጣን አዘገየኝ ይላል። እንዴት እውቅና ትሰጣለህ አንተን የሚያህል ሐዋርያ ብለን በደንብ እንገስጸው ነበር። አንድ 6 ወር ከ church discipline ሁሉ እስኪገባው ድረስ፣ አሉታዊ ቃል መናገር ጥሩ እንዳልሆነ እስኪገባው ድረስ የምናደርገው ይመስለኛል። ጌታችን ኢየሱስ ክርስቶስ የሰው ስጋ፣ የሰው ልብ፣ የሰው አእምሮ፣ የሰው ልቡና፣ የሰው ጅማት፣ የሰው አጥንት፣ የሰው ቆዳ፣ የሰው ጸጉር ያለው ሰው ነበር። ስጋ ቅብ አይደለም። ሰው ቅብ አይደለም። ሰው መሳይ አይደለም። ሰው መስሎ የሚመላለስ ሳይሆን እንደኛ በነገር ሁሉ እኛን የመሰለ ሰው ነበረ። ሲፈተንም የመለሰው እንደሱ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ ብሎ የመለሰው እሱ ነው። ያ ጥቅስ እሱንም ይመለከት ነበር ማለት ነው። አንድ ጊዜ ሊገሉት ሲሞክሩ እንዲህ አላቸው፣ ዮሐንስ ወንጌል 8:40 ላይ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ለምን ትፈልጋላችሁ አላቸው። ራሱ ሰው እንደሆነ ነበር ይናገር የነበረው። ሐዋርያው ጴጥሮስ ሲሰብክ ምን አለ? በሐዋርያት ሥራ ምዕራፍ 2:22 ላይ የናዝሬቱ ኢየሱስን ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ነው የሚለው። ሰው ነበረ። ሰው መሳይ አይደለም። የሰው ከፊል ነገር ያለው አይደለም። ሐዋርያው ጳውሎስ ሲያነጻጽር ምን ይላል? በአንዱ ሰው አለመታዘዝ ሞት ወደ ሰው ሁሉ እንደገባ፣ በአንዱ ሰው መታዘዝ ደግሞ ሕይወት እንደገባ ይናገራል። በአንዱ ሰው፣ በአንዱ ሰው እያለ ነበር የሚናገረው።
ምን አይነት ሰው ነበረ ነው እንጂ ጥያቄው፣ ሰው እንደነበረ በአካባቢው የነበሩ ሰዎች የሚቃወሙት እንኳን ጥያቄ አልነበረባቸውም። በሰውነቱ ላይ ሰው ነበረ። የሰው ሁለንተና ያለው ሰው ነበረ እንጂ ስጋ ያለው ነፍሱ እግዚአብሔር የሆነ ወይ መንፈሱ መለኮት የሆነ አይደለም። ሰው፣ የሰው ስጋ፣ የሰው ነፍስ፣ የሰው መንፈስ ያለው ሰው ነው የሆነው። ለምን ከተባለ መሰረታዊው ጥያቄ ያለው አዳም የወደቀው በምኑ ነው የሚል። አዳም ከፊል ማንነቱ ነው የወደቀው። ስጋው ወድቆ ነፍሱ survive አድርጋለች። መንፈሱ ምንም ነቁጥ ሳይነካው ነው የወጣው። አእምሮ ምንም ሳይበከል ነው የተረፈው። ስሜቱ ምንም መጀመሪያ እንደነበረው ነው እንጂ ኃጢአት ስሜቱን affect አላደረገውም። ምኑን ነው ኃጢአት ያልነካው? አዳም የወደቀው በከፊል ማንነቱ ቢሆን ኖሮ ክርስቶስም ከፊል ሰው ሆኖ ቢመጣ በቂ ነበረ። አዳም የወደቀው በሁለንተናው ነው። ከአዳም በኃጢአት ምክንያት ያልተበከለ አንዳችም ነገር አልነበረውም። ስለዚህ በአዳም ኃጢአት ምክንያት የተበላሸው የአዳም ነገር በሙሉ መዋጀት ነበረበት። ስለዚህ ሁሉ እንዲዋጅ ክርስቶስም የሰውን ሁለንተና መውሰድ ነበረበት። አዳም ስጋው ባይበከል ኖሮ ክርስቶስ ስጋ መውሰድ አያስፈልገውም ነበር። አዳም ነፍሱ ባትበከል ኖሮ ክርስቶስ የሰው ነፍስ ሊኖረው አያስፈልግም ነበር። አዳም መንፈሱ affected ባይሆን ኖሮ፣ አእምሮ affected፣ ልቡ ባይሆን ኖሮ፣ ኩላሊቱ ባይሆን ኖሮ ክርስቶስ እነዚህን ሁሉ መውሰድ አያስፈልገው ነበር። አዳም የወደቀው በሁለንተናው ነው። ስለዚህ ክርስቶስም የወሰደው የሰውን ሁለንተና ነው እንጂ የሰውን ልብስ፣ የሰውን ስጋ ወይም የሰውን ቆዳ እንደ ልብስ ደርቦ እንደ ጋቢ ተከናንቦ ውስጡ ግን አምላክ ሆኖ ተደብቆ የመጣ ሰው መሳይ ጉድ አይደለም፣ አይደለም። በነገር ሁሉ እንደኛው አይነት ሰው ነው። በነገር ሁሉ እንደኛው አይነት ሰው ነው የሆነው። የማይታየው አምላክ የሚታይ ሆኖ ነው የመጣው። የማይዳሰሰው አምላክ የሚዳሰስ ሆኖ ነው የመጣው። ደቀ መዛሙርቱ በደንብ አረጋግጠዋል። ያየነውን፣ የሰማነውን፣ ጆሮቻችን የሰሙት፣ በእጆቻችን የዳሰስነውን እሱን እናወራላችኋለን ብለው ነው የተናገሩት። እግዚአብሔር ሰው መሆኑ እጅግ ድንቅ ነገር ነው። እኛን እዚህ ድረስ መውደዱ፣ እኛን እዚህ ድረስ ማፍቀሩ፣ ሰው ለእግዚአብሔር ክቡር ነው። ለዚህ ነው መዝሙረኛው ተገርሞ ታስበው ዘንድ ሰው ምንድን ነው ብሎ የተናገረው። ገና ሲፈጠር ራሱ ታስበው ዘንድ ሰው ምንድን ነው? ምክንያቱም ዳዊት ሲያይ ሰውን፣ ሰው እኮ በጣም ያሳፍራል አይደል? እኛ ይህ ሰው እኮ ብለን የምንጽፈው ጥቅስ ነበር አንድ ሰሞን አይደል? በቃ ለመግለጥ ራሱ ተቸግረ። ሰው ታስበው ዘንድ ገርሞታል መዝሙረኛው። የእግዚአብሔር መንፈስ ነክቶት ሲዘምር ሲፈጥረው ራሱ ምን ብለህ ነው የፈጠርከው ይህንን ሰው? ከፍጥረት ሁሉ በላይ ያረከው፣ ሁሉን እንዲገዛ እንዲያስተዳድር የፈቀድክለት ምንድን ነው ሰው? ከሰው እኮ የበለጠ ጉልበት ያላቸው እንስሳት አሉ፣ ሰው ሁሉ የሚፈራቸው አይደል? በውበት ብትሉ፣ በጉልበት ብትሉ፣ በብዙ ነገር። ግን እግዚአብሔር ማንን ነው ያሰበው? ሰውን። ለፍጥረት አሰበው፣ ለድነትም ያንን ሰው ነው ያሰበው። ምክንያቱም እግዚአብሔር በቃ fail አረገ ተበልቻለሁ ብሎ ተስፋ ቆርጦ የሚሄድ አምላክ አይደለም። ያኔ ታስበው ዘንድ ሰው ምንድን ነው የተባለውን ሰው ያኔ ስላሰበው፣ ያኔ እግዚአብሔር ለሆነ ክብር ስላቀደው ሲወድቅ ተስፋ ቆርጦ እግዚአብሔር አልሄደም። እንደገና ምን ያደረገው? አነሳው። እና አሁን ሲያነሳው ደግሞ አባቶች እንደሚናገሩት በፍጥረት ጊዜ ካደረገው ጥበብ ይልቅ በማዳን ያደረገው ጥበብ ይበልጣል። ምክንያቱም በቃል አይደለም ያዳነን፣ ሰው ሆኖ መጥቶ እሱ ራሱ በፍጥረቱ ላይ የሚያደርገውን በፍጥረቱ ላይ የሆነውን በራሱ አድርጎ ነው ያዳነን። እግዚአብሔር ሰው መሆኑ ድንቅ ነገር ነው። ምን አይነት ሰው ብለን እንጠይቃለን። ምን አይነት ሰው? ምን አይነት ሰው ስንል በሁሉ ነገር እንደኛ ብለን አንዲት qualification እንጨምራለን። ከኃጢአት በስተቀር ብለን እንጨምራለን። በሐሳብ ኃጢአት አያውቅም። በገቢር ኃጢአት አያውቅም። በብዙ ነገር ምሳሌያችን ሆኖ በንስሐ ሕይወት ምሳሌያችን አይደለም። ምክንያቱም ንስሐ አያውቀውም፣ እሱን ንስሐ አልገባም። ስለዚህ በንስሐ ሕይወት እንደ ሞዴል ራሱ ልንወስደው አንችልም። ጽድቅን በመፈጸም እግዚአብሔርን ታዞ በመኖር ምሳሌያችን ይሆናል እንጂ ኃጢአት አልተገኘበትም። ኃጢአት አልተገኘበትም ማለት ግን ሰዎች ከዚህ ይነሱና ሰው አይደለም ወይም ከሰው የሆነ ነገር የጎደለው፣ ከሰው የሆነ ነገር የተለየው ብለው ለማሰብ ይሞክራሉ። ሰውን ሰው ያደረገው ግን ኃጢአት አይደለም። ድሮ ስራ ነበር፣ በኋላ እቁብ ሆነ ሰውን ሰው ያደረገው። እኛ ሰፈር እንደሱ ነው የሚሉት። ሌላውም ሌላ ነገር ሊል ይችላል። ሰውን ሰው ያደረገው ኃጢአት አይደለም። ኃጢአት ከሌለበት ሰው አይደለም ልንል አንችልም። አዳምና ሔዋን ኃጢአት ሳይሰሩ በፊት ሰዎች ነበሩ፣ ሰዎች ነበሩ እንጂ ልክ ፍሬዋን የበሉ ቀን ዓይናቸው ተከፍቶ እርቃናቸው አሁን ሰው ሆንን አልተባለም። ከዛ በፊት ምኖች ነበሩ? ሰዎች ነበሩ፣ ሰዎች ነበሩ። ስለዚህ አዳምና ሔዋን ከኃጢአት በፊት ሰዎች ከነበሩ ጌታችንም ኃጢአት ሳይኖርበት ሰው መሆን አይከለከልም። ከትንሣኤም በኋላ ሁላችንም ኃጢአት አይኖርብንም። ግን ሁላችንም መቼም ሰዎች ነው የምንሆነው አይደል? ያኔ አማልክትነት ምናምን አይፈቀድልንም አይደል? ያኔም ሰዎች ነን አይደል? እግዚአብሔርን እያመለክን ነው። ሁሌም አምላኪዎች ነን። እንዲያውም እያየን እናመልከዋለን። የተሻለ አምልኮ በስሜት፣ በሁኔታዎች፣ በጄኔሬተር፣ በመብራት ምናምን የማይገደብ፣ በሙዚቃ መሳሪያ፣ በቃ ትተነው በመጣነው ነገር፣ በሰዓቱ መምሸት አለመምሸት የማይገደብ አምልኮ ይኖረናል። ያኔም እናመልካለን። ለምን? ያኔም ሰዎች ነን። እውነተኛ ሰውነታችን ያኔ ነው የሚወጣው። እንዲያውም ግን ምኖች ነን? ያኔም ሰዎች ነን። ኃጢአት ግን የለብንም። ሰውን ሰው ያደረገው ኃጢአት አይደለም። ጌታችን ኃጢአት ስለሌለበት ከሰውነቱ ላይ አንዳች ነገር የጎደለ አድርገን እንዳናስብ ነው ይሄን የምናገረው። ኃጢአት አልነበረበትም። እንዲሁ ዝም ብሎ እንደ መፈክር የያዝነው ነገር አይደለም። በሁሉ ነገር ተፈትሾ ነው ይሄ ነገር የተከናወነው። በሁሉ ነገር ደቀ መዛሙርቱ፣ መጽሐፍ ቅዱስ በብዙ አቅጣጫ ነው ይሄንን የሚነግረን። ከላይ ራሱ ማረጋገጫ መጥቷል። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ማረጋገጫ ከሰማይ መጥቷል። በትንቢቱም ተነግሮ ነበረ። ግፍን አላደረገም፣ በአፉም ተንኮል አልተገኘበትም ብሎ ገና ኢሳይያስ ከ700 ዓመት አስቀድሞ ነግሮን ነበረ። አንዳንድ ነገሮቹ ያስደነግጡናል። ኢየሱስ ለሃይማኖት መሪዎች በጣም strong የሆነ መልስ ነበር የሚሰጠው። Strong የሆነ፣ እናንተ በኖራ የተለሰናችሁ ግድግዳ ነው የሚላቸው። ንግግሩ በጣም ከባድ ነው። እናንተ ትንኝን የምታጠሩ ግመልን የምትውጡ፣ በጣም በጣም ቦምብ ንግግር ነው። በእውነት እንደው ለምደነው የጌታ ነው ብለን ዝም ስላልን ነው እንጂ በጣም ከባድ ንግግር ነው። በኖራ የተለሰነ መቃብር ውስጡ አጽም በትል የበሰበሰ አስክሬን ኖሮት እላዩ ግን ነጭ ተቀብቶ ፏ፣ ገጽታ ግንባታ የሚለው ከዛ ነው መሰለኝ የመጣው። ፏ ያለ ነው ይነግራቸዋል። በዛ ንግግር ውስጥ ግን ኃጢአት የለም። አይገርማችሁም? ይቆጣል። ሲገለባብጥ ጠረጴዛ አይተናል። እንዴት እንላለን? ተቆጡ ግን ኃጢአትንም አታድርጉ የሚለውን የፈጸመው እሱ ነው። ተቆጡ በቁጣችሁ ፀሐይ ይግባ እሱ ጋር ነው። ንግግሩ እንደዚህ ነበረ። ነገር ግን ንግግሩ ውስጥ ኃጢአት አልነበረበት። አይገርማችሁ? ሊይዙት ሲሞክሩ አልፏቸው ሄዷል። ሸካራ ምላሾች ሰጥቷል። ብዙ ነገሮች አድርጓል። ግን በነዛ ሁሉ ውስጥ ኃጢአት አልነበረበትም። እሱ ምን አለ? እኔ ደስ የሚያሰኘውን አደርጋለሁና አብ ብቻዬን አይተወኝም አለ። ደስ የሚያሰኘውን አደርጋለሁና እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር እናንተም ብሎ ይናገራል። ከላይም ምስክርነቱ ኃጢአት እንደሌለበት ነው። እሱም የሚናገረው እንደዛ ነው። እንዲያውም ከሳሾቹን እንደዚህ ያላቸው፣ ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው አላቸው። ማን እንዲህ ይላል? ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው? አንድም ግን አልነበረም። ሲጨርስም ምን አለ? እኔ በምድር ላደርገው የላከኝን ስራ ፈጽሜ አከበርኩ አለ። አንድም ኃጢአት አልነበረበትም። ደቀ መዛሙርቱ የቅርቦቹ፣ ሰው እኮ የሚታወቀው በቅርቦቹ ሰዎች። አሁን እኔ እዚህ ስታዩኝ ምናምን ክንፍ ሁሉ ልትፈልጉልኝ ትችሉ ይሆናል። ግን የቅርቦቼ ሰዎች ቤተሰቤ ብትመጡ ግን እንደዛ አይሆንም። ጓደኞቼ፣ ሚስቴ፣ ልጆቼ ድካሜን ያውቅ። ሰው በቅርብ ነው። ከቅርብ እኮ ነው እኛ እውነተኛው እንትናችን። ለዚህ ነው ማንም ኃጢአት የለብኝም ቢል ማንን ያስታል ነው የሚለው? ራሱን ነው እንጂ የቅርቦቹን ሰዎች ሊያስት አይችልም። ግን ጌታን የመሰከሩለት የቅርቦቹ ሰዎች ናቸው። በሰይጣን ተፈተነ፣ ነገር ግን ምንም ኃጢአት እንዳልሰራ ጽፈውልናል። በእርሱም ኃጢአት የለም ይላል ዮሐንስ በመጀመሪያ መልእክቱ ላይ። እርሱም ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም።
ሐዋርያው ጴጥሮስ ነው ይሄን የሚነግረን። አብሮት የነበረ ደቀ መዛሙርቱ ያውቃሉ። እውነቱን ነው የጻፉት። የሆነ የሚሸላለም ነገር እንደኛ ጸሐፊዎች አይደሉም። አንዳንድ biography ዎች ሳነብ በጣም ነው የምናደደው። ወርውር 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 ያሰኘኛል። ምክንያቱም ምንም ድካም የሌላቸው ሰዎች፣ ምንም ምንም የውሳኔ ስህተት ያላረጉ ሰዎች ሆኖ ነው የሚሳሉልን። ወንጌላት ግን እንደሱ አይደለም የተጻፉት። ጀግናቸውን እየቀባቡ አይደለም ያቀረቡት። እንደዛ ቢሆን ኖሮ የማሰናከያ አለት ሆኖ አይቀርብልንም ነበር። እንደዚህ ኢየሱስ ክርስቶስን እንደው አሽሞን ውዳሴ እኮ የለም ወንጌላት ውስጥ። በነገራችን ላይ በኋላ መልእክት ስታነቡ ነው እንጂ የምታገኙት አራቱ ወንጌላት ላይ ለኢየሱስ ውዳሴ የለም። በጣም እውነተኛ ጸሐፊዎች ናቸው። በጣም ባነበባችኋቸው ቁጥር ኢየሱስ ሊሞት ባለበት ዋዜማ ላይ እሱ ነፍሴ እስከ ሞት ድረስ አዘነች፣ ከመካከላችሁ አንድ ሰው ይሰጠኛል አሳልፎ ሲል እነሱ ከመካከላችን ማን ነው ታላቅ የሚል ሙግት ውስጥ ገብተዋል። በቃ እኔ ነኝ ታላቅ፣ እኔ ነኝ ማለት ማን ነው ስልጣኑን የሚይዘው እሱ ገለል ሲል እኮ የሚሉ አይነት ሰዎች ናቸው እነዛ ሰዎች። እሱን የነገሩን ራሳቸው ናቸው። ሌላ ሰው አይደለም የነገረን። በግራና በቀኝ አስቀምጠን የሚል ጥያቄ እንዳቀረቡ ሌላ ሰው አይደለም የነገረን፣ ራሳቸው ናቸው የጻፉልን። ራሳቸው ሲነግራቸው የማይገባቸው እንደነበሩ በኋላ እንደሆነ የገባቸው ማነው የነገረን? ራሳቸው። እዚህ ጋር ስደርስ ደስ ይለኛል ብያቸዋለሁ አይደል? እንዲህ አይነት ጥቅሶችን ሳነብ በጣም ደስ ይለኛል። እኛማ ከድሮ ጀምሮ የሚገባንን አይደል? አሁን እንደሱ ነው የምንስለው ራሳችንን። መልእክታቸውን አልቀበል ሲሏቸው እሳት ከሰማይ አውርደው ማስበላት እንደፈለጉ የነገሩን እነማን ናቸው? እነሱ። አጋንንት ሲወጣላቸው እንደ ሕፃን ልጅ እየቦረቁ የመጡት እና እንደተገሰጹ በዚህ ደስ አይበላችሁ እንደተባሉ የነገሩን እነማን ናቸው? ራሳቸው። Honest ጸሐፊዎች ነበሩ። Honest ጸሐፊዎች። እነዚህ ሁሉ ግን ስለ ጌታ ሲናገሩ ምን አሉ? አንዳችም ኃጢአት አልተገኘበትም። እውነተኛ ጸሐፊዎች ናቸው። እንደኛ በማንኛውም ነገር የተፈተነ ይላል የዕብራውያን ጸሐፊ፣ ነገር ግን አንዳችም ኃጢአት አልሰራም ይላል። ሐዋርያው ጳውሎስ በቆሮንቶስ መልእክቱ ኃጢአት ያላወቀውን እርሱን ብሎ ይገልጸዋል። ኃጢአት የለበትም። Unlikely የሆኑ ምስክሮች ሁሉ ተናግረዋል። የጲላጦስ ሚስት በህልሜ ስለዚህ ጻድቅ ሰው መከራ ስቀበል አድሬ ያለውና አንዳች ነገር አታድርግበት ብላ ለባሏ መልእክት ላከች። ጻድቅ ሰው ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ የአስቆሮቱ ይሁዳ። ንጹሕ ደም አሳልፌ በመስጠቴ። አብሮት ከተሰቀሉት ሰዎች መካከል አንደኛው እኛስ በሰራነው ጥፋት ነው፣ እርሱ ግን እኮ ምንም አልበደለም ብሎ ተናገረ። ከሰቃዮቹ መካከል መቶ አለቃው በእውነት ይሄ ሰው ጻድቅ ሰው ነበረ ብሎ መሰከረ። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ተብሎ ተነግሯት ነበረ። ኃጢአትን የሚያሸንፈው፣ ሞትን የሚያሸንፈው ኃጢአት የሌለበት ነው። ኃጢአት የለበትም። ኃጢአት የሌለበት ሳይፈተን ስለቀረ አይደለም። በነገር ሁሉ ተፈትኗል፣ ነገር ግን ኃጢአት አልሰራም። ዕብራውያን ምዕራፍ 2 እሱን ይነግረናል። ዕብራውያን ምዕራፍ 2 የመጨረሻው ቁጥር። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። እርሱ ራሱ ተፈትኖ መከራን ስለተቀበለ ጌታችን ኢየሱስ ክርስቶስ even ከአዳም ከነበረበት አዳም ካገኘው እድል ያነሰ እድል ነበር የነበረው። አዳም የተፈተነው ባልተረገመች ምድር ላይ ነው። አዳም የተረገመው፣ sorry፣ አልተረገመም አዳም። አዳም የተፈተነው ኃጢአት ባልነበረበት ምድር ውስጥ ነው። Evil ወደ ዓለም ሳይገባ ነው አዳም የተፈተነው። Evil ወደ ዓለም የገባው እንዲያውም አዳም በፈተናው ከወደቀ በኋላ ነው። ጌታችን ግን የተፈተነው በተረገመች ምድር ላይ፣ ካንተ የተነሳ ምድር የተረገመች ትሁን ተብሏል። አዳም የተፈተነው ባልተረገመች ምድር ነው። ጌታችን የተፈተነው ግን በተረገመች ምድር ላይ ነው። የኖረው ልክ እኛ በምንኖርባት ዓለም ነው እንጂ የራሱ የተለየ ዓለም አልነበረው። ሞት የኃጢአት ውጤት ነው። ጌታችን ሞቷል፣ ደምቷል። ረሃብ፣ ጥማት፣ እንግልት፣ እነዚህ ሁሉ የኃጢአት ውጤቶች ናቸው። ሐዘን፣ ስብራት፣ መገለል፣ መገፋት፣ እነዚህ ሁሉ በአዳም ኃጢአት ምክንያት የመጡ ናቸው። ጌታችን ኢየሱስ ክርስቶስ ግን እነዚህን ሁሉ experience አድርጎ ነው ያለፈው። እግዚአብሔር ሰው ሲሆን እኛ አልፈንበት በሰውነታችን ያላለፈበት ነገር የለም። ረሃብ ተርቧል፣ ተጠምቷል፣ በጓደኛ በወዳጆቹ ተከድቷል፣ ብቻውን ተትቷል፣ ባገለገላቸው ሰዎች ተነቅፏል፣ ጋኔን አለብህ ተብሏል፣ አፊዘውበታል። ማን ነው የመታ እስቲ ትንቢት ንገረን እያሉ በጥፊ መቱት ነበር። ያለ በደሉ በፍርደ ገምድል ዳኞች ተፈርዶበታል፣ ተትቷል። የገዛ ቤተሰቦቹ እንኳን አብዷል ብለው አስበው ነበረ። የሚናገረው ነገር ተገልብጦ ነበር የሚተረጎመው። ሪፖርት ሲደረግ ሌላ ነበር የሚያወሩት። እሱ ይሄንን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳለሁ ሲል፣ ሰራዋለሁ ሲል አፍርሱት ነው ያለው። እነሱ ግን ቤተ መቅደስን አፈርሳለሁ ብሏል ብለው ነበር የዘገቡት። አንዳንዴ ፌስቡክ ላይ እንደሱ የምትናደዱ ሰዎች ካላችሁ ያላላችሁ ተብሎ እሱም እንደሱ ተብሎበታል። ተርባችሁ ረሃባችሁን የማያውቅ የሚመስላችሁ እግዚአብሔር፣ ተጠምታችሁ ጥማታችሁን፣ ተከድታችሁ በጓደኛ በምታፈቅሩት ሰው ተከድታችሁ፣ አንዳንዴ ብቻችሁን ቀርታችሁ አመድ አፋሾች ሆናችሁ በቃ ይሄንን ነገር እግዚአብሔር ያውቀዋል ወይ ብትሉት እግዚአብሔር ይሄንን በ experience ነው የሚያውቀው። በ theory በሁሉን አዋቂነቱ በ assumption አይደለም የሚያውቀው፣ ሆኖት ነው የሚያውቀው። ለዚህ ነው በድካማችን የሚራራ ሊቀ ካህን የሆነው፣ ሰው መሆንን ሰው ሆኖ ስላየው ነው። በሁሉን አዋቂነቱ አይደለም። እርቃኑን መስቀል ላይ ተንጠለጠለው፣ ልብሱን ገፈው ዕጣ እየተጣጣሉበት፣ ብዙ ጊዜ እናገረዋለሁ ይሄንን። ስዕል ላይ የምናየው ጨርቅ ያገለደመ ነው አይደል? መስቀል ላይ እንደሱ ግን አይደለም የሚሰቀለው። የመስቀል ዋናው point ከስቃዩ ይልቅ ውርደት ነው፣ ሀፍረት ነው። እርቃኑን ነው የተሰቀለው። እርቃናችሁ የተገለጠባችሁ ሰዎች ያለ ፈቃዳችሁ በዚህ ጉባኤ እህቶች ካላችሁ ያንን እግዚአብሔር ሰው ሆኖ experience አድርጎት ነው ያለፈው። ሰው በመሆን ሰው መሆን ምን እንደሆነ ያውቀዋል። በሁሉን አዋቂነቱ አይደለም የሚያውቀው፣ ሰው ሆኖ ነው የሚያውቀው። በትክክል የእኛን ኑሮ ነው የኖረው። በትክክል በእኛ ቦታ ነው የገባው። በትክክል ነው ሰው መሆንን የሚያውቀው። ሰው መሆኑ ገድቦታል፣ ገድቦታል። አንዳንድ ጥያቄዎችን ሲጠየቅ፣ ለምሳሌ ስለ ዳግም ምጽአቱ ሲጠየቅ ስለዚያች ቀን ማንም አያውቅም ብሎ እሱም እንደማያውቅ ተናግሯል። ሰው መሆን ገድቦታል። ሰው መሆን የሚያመጣው limitation አለ። እነዛ limitation በህይወቱ አልፈዋል። የሕማም ሰው ደዌን የሚያውቅ ይላል ኢሳይያስ ሲጽፍ። በምንድን ነው የሚያውቀው? የሕማም ሰው ምን ማለት ነው? የሕማም ሰው ደዌን የሚያውቅ በምንድን ነው የሚያውቀው ብለን መጠየቅ ይኖርብናል። እንግልትና እንክርት፣ ረሃብና ጥማት፣ ቁዘማና ስቃይ፣ በመጨረሻም ሁላችንም የምንፈራውን ሞት በህይወቱ experience አድርጓል። አዳም ሲፈተን በለምለም ስፍራ በገነት ተፈትኖ ወደቀ። ጌታችን ኢየሱስ ክርስቶስ በምድረ በዳ ተፈትኖ አለፈ። ሰው ሁሉ ከሚደርስበት ፈተና ጌታችን ኢየሱስ ክርስቶስ ያልቀመሰው የለም። አንዳንድ ጊዜ ፈተናዎቹን አንድ ጥቅስ አለ፣ ከኃጢአት በስተቀር በነገር ሁሉ የተፈተነ የሚል ዕብራውያን ላይ፣ እና የድሮ ትርጉም ነው። ምን ለማለት እንደፈለገ ያው ዛሬ እኛ ጠፍቶናል። ምክንያቱም ቋንቋ በየጊዜው ምን ይሆናል ብለናል፣ ያድጋል፣ ይሄዳል፣ ይለወጣል ቋንቋ። እና አሁን እኛ የሚገባን እንደሱ አይደለም፣ እንደ የተጻፈው ግን እንደሱ ማለቱ አይደለም። እና ሰዎች ምን ይላሉ? ጌታ ከኃጢአት በስተቀር በነገር ሁሉ ተፈትኗል ይላሉ። ከኃጢአት በስተቀር በነገር ሁሉ መፈተን ምን ማለት ነው? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ለሰይጣን ለመስገድ መፈተን የኃጢአት ፈተና ካልሆነ የምን ፈተና ነው? የምን ፈተና ነው? የመጣበትን ዓላማ ትቶ ለመሄድ ጽዋው እንዲያልፍ መፈለግ፣ የእግዚአብሔርን ፈቃድ ከመፈጸም የራሱን ፈቃድ ወደ መፈጸም ማዘንበል የኃጢአት ፈተና ካልሆነ የኃጢአት ፈተና ምንድን ነው? ጌታ አምላክን አትፈታተነው ብሎ ሲመልስ ፈተናው ጌታን የመፈታተን ነበር። ጌታን የመፈታተን ፈተና የኃጢአት ፈተና ካልሆነ የምን ፈተና ነው? ታዲያ የኃጢአት ፈተና ምንድን ነው? የኃጢአት ፈተና እነዚህን ካልሆነ የኃጢአት ፈተና ምንድን ነው? በኃጢአት ፈተናዎች ሁሉ ምን ሆኗል? ተፈትኗል። ግን በየትኛውም አልወደቀም። በየትኛውም እግዚአብሔርን አላሳዘነም። ያንን ክፍል በሌሎች መጽሐፍ ቅዱስ ትርጉሞች ብታዩ ሀሳቡ በደንብ ይገባችኋል። ከኃጢአት በቀር በነገር ሁሉ የተፈተነ ማለት ኃጢአት አልሰራም እንጂ በነገር ሁሉ ተፈትኗል የሚል ትርጓሜ ነው ያለው። በሁሉ ነገር ሰው ሆነ። እግዚአብሔርን መታዘዝን ከመከራ ተማረ። ምንም ልጅ ቢሆን ይላል የዕብራውያን ጸሐፊ፣ ከተቀበለው መከራ መታዘዝን ተማረ። ምንድን ነው መታዘዝ? ከዚህ በፊት አይታዘዝም ነበር? ይታዘዝ ነበር። ግን በመከራ ውስጥ መታዘዝን የተማረው በዚህ ምድር ላይ ነው። በመከራ መታዘዝ የዚህ ምድር ጉዳይ ነው። በዚህ ምድር ውስጥ ነው የተፈተነው። በሁሉ ነገር እንደኛ ሆኖ ነው የኖረው። በሁሉ ነገር። በዚህም ፍጹም ሆኖ ከተገኘ በኋላ ብሎ የዕብራውያን ጸሐፊ የሚነግረን ለዚህ ነው። በነገሮች ሁሉ ተፈትኗል። አስተዳደጉን ስናየው፣ አወላለዱን ስናየው፣ ከዛ በኋላ ሁሉንም ነገር ስናይ ከኛ የተለየ አልነበረም። 9 ወር ተረግዞ እንደተወለደ ብንናገር ስህተት አይሆንም። ከኛ የሚለየው ያለ ወንድ ፈቃድ ድንግል ማርያም ከመጽነሷ በስተቀር ከዛ ውጭ ምንም ነገር የለም። አስተዳደጉ ቅድም እንዳየነው በጥበብም በሞገስም በቁመትም በእግዚአብሔርና በሰው ፊት ያድግ ነበር ነው የሚለው። ጎረቤቶቹ ሲያውቁት የተለየ አስተዳደግ አላዩበትም። የሆነ በልጅነቱ ወፍ እየሰራ በጭቃ እየሄደ፣ በደመና እናቱ የሰበሰበችውን ማገዶ በሆነ ነገር አስሮ እየላከ፣ በደመና ጨረር ላይ፣ ፀሐይ ጨረር ላይ ሸርተቴ እየተጫወተ አይደለም ያደገው። ምክንያቱም ጎረቤቶቹ ምን አሉ? ሲያገለግል ሲያዩት ማቴዎስ 13 ላይ፣ ማርቆስ 6ም ላይ ብታዩ፣ ይህ ሰው ይህን ጥበብና እነዚህን ታምራት የማድረግ ኃይል ከየት አገኘ? ይህ የአናጢው ልጅ አይደለምን? የእናቱስ ስም ማርያም አይደለምን? ወንድሞቹስ ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ አይደለምን? ታዲያ ይህ ሰው ይህንን ሁሉ ከወዴት አገኘው? ማቴዎስ ላይ። ማርቆስ ላይ ደግሞ ይህን ሰው እነዚህን ነገሮች ከየት አገኛቸው? ይህ የተሰጠው ጥበብ ምንድን ነው? ደግሞም እነዚህ ታምራት እንዴት በእጁ ይደረጋሉ? ይህ አናጢው አይደለምን? የማርያም ልጅ የያዕቆብና የዮሴፍ የይሁዳና የስምዖን ወንድም አይደለምን? እህቶቹስ እዚሁ እኛው ዘንድ አይደሉምን? ሲሉ ተደንቀዋል። የሚያውቁት ልጅ ነው። እዛው ሰፈራቸው ተወልዶ ያደገ፣ ምናልባት ከልጆቻቸው ጋር ሲጫወት የነበረ፣ ያውቁታል። እናቱን፣ ወንድሞቹን፣ እህቶቹን ያውቃሉ። አስተዳደጉ ምንም የተለየ ነገር ስላልነበረ 30 ዓመት ሞልቶት ያንን ሲያደርግ ምንድነው ጥያቄያቸው? ይሄን ሁሉ ጥበብ ከየት አመጣው? ይሄን ሁሉ ድንቅ ነገር ከየት አመጣው? ይሄን ሁሉ የሚናገረውን እውቀት ከየት አመጣው? እያየነው ያደገ ነው እኮ ነው ጥያቄው እንጂ ከልጅነቱ የሆነ የተለየ ነገር ቢኖረው ኖሮ አይደነቁም ነበር። እናቅ ነበር ድሮም እንደዚህ እንዲህ የተለየ ነበር ከልጅነቱ ጀምሮ ይገርማል ነበር የሚሉት። አሁን ግን የሚናገሩት እንደሱ አይደለም። ከየት አመጣው? ስናቀው እንደዚህ አልነበረም። ጎረቤቶቹ ናቸው። የእህቶቹን ስም፣ የወንድሞቹን ስም፣ የእናቱን ስም ይጠራሉ። እናቀዋለን። ከየት አመጣው? አስተዳደጉ የተለየ አስተዳደግ አልነበረም። ይታዘዛቸውም ነበር ይላል ሉቃስ ሲናገር። በ12 ዓመቱ ፈልገው ቤተ መቅደስ ከካህናት ጋር አግኝተው አመጡትና ይታዘዛቸው ነበር። ወላጆቹን እየታዘዘ እየተላከ ነው ለወላጆቹ ያደገው። ለወላጆቹ ስል ለእናቱ ለማርያምና ለአሳዳጊ አባቱ ለዮሴፍ ማለቴ ነው። ለዚህ ነው ማቴዎስ አናጢው ወይ ጠራቢው ሲል ማርቆስ የጠራቢው ልጅ ሲል ማርቆስ ደግሞ ጠራቢው ያለው። ስለዚህ ከቤተሰብ የነበረ እሱም ደግሞ በዛ ቢዝነስ ውስጥ እንደቀጠለ ከነዚህ መውሰድ እንችላለን። አስተዳደጉ የሀብታም አስተዳደግ አልነበረም። በዘኍልቍ 12 ላይ ምን ይላል? አንድ እናት ስትወልድ ሁለት ጠቦቶችን ታቅርብ። ጠቦቶች ለማምጣት ገንዘብ ያልበቃት እንደሆነ ሁለት እርግብ ወይም ደግሞ ዋኖሶችን ታምጣ ይላል። ድንግል ማርያም ምን እንደወሰደች በሉቃስ ወንጌል ላይ ስናነበው እንደሱ ነው የሚነግረን። የእርግብ ግልገሎችን ነው። ዋሊያ የሚለው ዋኖስ ወይም ደግሞ የእርግብ አይነት ነው እና ድሃ ነበረች ማለት ነው እንጂ በወርቅ ጡጦ ምናምን እየጠጣ በወርቅ አንቀልባ ታዝሎ አይደለም አይደል? እንደሱ አይደለም ያደገው። የኖረው ኑሮ በዛን ዘመን የነበረ የትኛውም ልጅ ይኖረው የኖረውን ኑሮ ነው። አስተዳደጉ እንደ ማንኛውም በዛን ዘመን እንደነበረ ልጅ ነበረ። ሲያድግም እንደሱ ነው ያየነው። ሰንደል ተጫምቶ ነው የሚሄደው እንደ ሌሎቹ ማለት ነው። ሁሉ ነገሩ ሌሎቹ ሰዎች እንደሚያደርጉት ነበር ሲያደርግ የነበረው። አስተዳደጉ የተለየ አልነበረም። ይሄ ሁሉ የሆነው አዳም ኃጢአት ሰርቶ በሁለንተናው በመውደቁ ምክንያት ጌታችን ኢየሱስ ክርስቶስ የአዳም በኃጢአት የተበላሸውን ነገር ለማዳንና ለመዋጀት ስለፈለገ የሰውን ሁለንተና ነው የወሰደው። ከቤተ ክርስቲያን አባቶች መካከል አንዱ እንዳለ መልካሙ እረኛ መላውን በግ እንጂ ቆዳውን ብቻ አልተሸከመም ነው ያለው። መልካሙ እረኛ ሙሉውን ነው የተሸከመው። እሱ ያልነሳው ነገር ካለ፣ ያልወሰደው ነገር ካለ ያ ነገር አልተዋጀም ማለት ነው። ጌታችን የሰው አእምሮ ከሌለው አእምሯችን አልተዋጀም።
ጌታችን የሰው ነፍስ ከሌለው ነፍሳችን አልተዋጀችም። ጌታችን የሰው መንፈስ ከሌለው መንፈሳችን አልተዋጀም። ጌታችን የሰው ስጋ ከሌለው ስጋችን አልተዋጀም። ሁሉ ነገራችን በክርስቶስ ሞት የተዋጀው እርሱ ሁሉ ነገራችንን ስለወሰደ ነው። ይህንን ሁሉ ከተነጋገርን በኋላ ግን ልናነሳውና ልናሰምርበት የሚገባ ነገር አለ። እግዚአብሔር ሰው ሲሆን እግዚአብሔርነቱን ትቶ አይደለም ሰው የሆነው። እግዚአብሔር ሰው ሲሆን አምላክ ወደ ሰውነት ተለውጦ አይደለም። አምላክነቱን ትቶ አይደለም ሰው የሆነው። ለዚህ ጥያቄ በመጀመሪያ ደረጃ ጥያቄ ላይ የሚጥልብን ምናችንን ነው? ስለ አምላክ ያለንን ግንዛቤ ነው። አምላክነት ምንድን ነው? አምላክነት ሹመትና ሽልማት ነው? አምላክነት እንደ ልብስ የሚጠለቅ፣ እንደ መለዮ የሚጠለቅና የሚወልቅ ነገር ነው? አምላክነት ማዕረግ ነው? አምላክነት ምንድን ነው? እግዚአብሔር እግዚአብሔር አለመሆን ይችላል ወይ የሚል ጥያቄ ይመጣል። እግዚአብሔር እግዚአብሔርን አለመሆን ይችላል ወይ? ተመልሶስ እግዚአብሔር የሚሆነው እንዴት ነው የሚል ጥያቄ አለ። ቀጥሎ ደግሞ ስለ ስላሴ ስንማር ስላሳውያን አምላክ በመሆናችን ምክንያት አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ነው። በእነዚህ ክርስቶስ ሰው ሆኖ በምድር በተመላለሰባቸው ዓመታት ግን እግዚአብሔር እግዚአብሔርነቱን ትቶ ሰው ከሆነ በነዛ 33 ዓመታት አብ አምላክ፣ ወልድ ሰው፣ መንፈስ ቅዱስ አምላክ ከሆነ ምን አይነት ስላሴ ነው? ምናምን ስላሴ ራሱ ምን አድርጓል ማለት ነው? ተበላሽቷል፣ ወድቋል ማለት ነው። ተቀይሯል ማለት ነው። እግዚአብሔር ምን አይልም ብለናል እስከ ዛሬ? አይለወጥም። እግዚአብሔር አይለወጥም። ዋስትናችን፣ የመቆማችን፣ የመጽናታችን ዋስትና ራሱ የእግዚአብሔር አለመለወጥ ነው። እግዚአብሔር አልተለወጠም። አምላክነቱ አይደለም ወደ ሰውነት የተለወጠው። እሱ አምላክ ሆኖ እንደገና በአምላክነቱ ላይ ነው ሰውነትን የደረበው። ዮሐንስ ምን አለ? ዮሐንስ ወንጌል ምዕራፍ 1 ላይ ከቶውንም እግዚአብሔርን ያየው አንድም ስንኳ የለም፣ ነገር ግን በእቅፉ ያለ አምላክ የሆነ አንድ ልጁ እርሱ ተረከው ይላል። በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ተረከው። ኢየሱስ ክርስቶስ አምላክ ካልነበረ፣ በምድር ላይ ሰው ብቻ ከነበረ እግዚአብሔርን ለመግለጥ አይችልም። በክርስቶስ የተገለጠው እግዚአብሔር በሙሴ ከተገለጠው ግልጠት የሚበልጠው፣ በብሉይ ኪዳን ከነበሩ መገለጦች ሁሉ በክርስቶስ ያገኘነው መገለጥ የመጨረሻው የሆነው climax ኡ ከዚህ የበለጠ ከዚህ የተሻለ ግልጠት የማይመጣበት ምክንያት ክርስቶስ ማን ስለሆነ ነው? አምላክ ስለሆነ ነው። ክርስቶስ አምላክ ካልነበረ፣ ሰው ብቻ ከነበረ፣ ስለ እግዚአብሔር የነገረንም ነገር በሰውነቱ ሰው ሊያቅ የሚችለውን ብቻ ከሆነ ከሌሎቹ ነቢያት በምን ይለያል? የተሻለ እውቀት ያለው ሌላ ነቢይ አሁን ቢመጣ ደግሞ አሁን ቱቲ ያሉ አይደል? ብዙ ነገር የሚገለጥላቸው፣ መጽሐፍ ቅዱስን ሁሉ መሻር የሚችሉ አይደል? ከመለኮት ጋር አብረው ጉባኤ ቁጭ ብለው ብዙ ነገር ተመካክረው የሚመጡ አስደናቂ አስደናቂ ነቢያት አሉን በመካከላችን። የተጻፈውን እንኳን ጥሰው የሚናገሩ አሉ እና የሚሰሙ ሰው ይሰማቸዋል፣ ይገርማቸዋል። እነዛ ሰዎች የተሻለ መገለጥ ቢያመጡልን የማንቀበልበት ምክንያት ምንድን ነው? ምክንያቱም በክርስቶስ የተገለጠው የመጨረሻው መገለጥ ነው። ለምን? እሱ ማን ስለሆነ? አምላክ ስለሆነ። ሰሞኑን ምን ብለናል? እግዚአብሔርን ማወቅ ሞኖፖሊው በማን ተይዟል ብለናል? በራሱ በእግዚአብሔር ነው። ከወልድ በቀር አብን የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር አብን የሚያውቅ የሌለው ሌላው አብን የሚያውቀው በከፊል ነው የሚያውቀው፣ በትንሽ ነው የሚያውቀው፣ በውስን አእምሮ ነው የሚያውቀው። ክርስቶስ ራሱ ግን ምንድን ነው? አምላክ ስለሆነ መግለጥ ይችላል። ስለዚህ ክርስቶስ ሰው ሲሆን አምላክነቱን ትቶ ከነበረ ግልጠቱ ራሱ complete ግልጠት አይደለም። የተሻለ ግልጠት anytime ሊመጣ ይችላል። የተሻለ መገለጥ ሊሰጠን የሚችል ሌላ ብዙ ሰዎች ሊኖሩ እንደሚችሉ መገመት እንችላለን። ግን በክርስቶስ ያገኘነው ግልጠት ከሁሉ የሚበልጥ ከዚህ በኋላ ማንም የማይስተካከለው የመጨረሻ የሆነበት ምክንያት ምንድን ነው? እሱ አምላክ ስለሆነ እግዚአብሔርን ሙሉ በሙሉ ያውቀዋል። በከፊል አይደለም የሚያውቀው። እግዚአብሔርን ሙሉ በሙሉ ስለሚያውቀው ለእኛም የገለጠልንን እግዚአብሔርን ሙሉ በሙሉ ነው። በንግግሩ ብቻ አይደለም፣ በትምህርቱ ብቻ አይደለም። በምኑ ብለናል? በስራው፣ በፍቅሩ። Even ፍቅሩ ራሱ የመለኮት ፍቅር የሆነው እሱ አምላክ ስለሆነ ነው። እሱ አምላክ ባይሆን ኖሮ የክርስቶስ ፍቅር አንድ ተራ ሰው ለሆነ ነገር የሚገልጠው ፍቅር ማለት ነው።
ለሀገራቸው ነፍሳቸውን የሰጡ ሰዎች፣ ከራሳቸው በላይ ሀገራቸውን የወደዱ ሰዎች አሉ። በእኛም ሀገር እነ ቴዎድሮስን ሌሎችንም ልንጠቅስ እንችላለን። አሉ። ለሚወዱት ሰው ነፍሳቸው፣ ለቤተሰባቸው ነፍሳቸው፣ ለክብራቸው ነፍሳቸውን የሰጡ ብዙ ሰዎች አሉ። ስለ ሌላው ራሳቸውን መስዋዕት ያደረጉ ሰዎች አሉ። ግን የነዚህ ሁሉ ፍቅር የአምላክ ፍቅር አይደለም። የነዚህ ሁሉ የአንድ ሰው፣ የአንድ መልካም ሰው፣ የአንድ ጀግና ሰው፣ የአንድ ጥሩ ሰው መገለጫዎች ናቸው። የክርስቶስ ግን ሞት የማንን ፍቅር ነው የሚገልጠው? የእግዚአብሔርን ፍቅር ነው የሚገልጠው። የመጨረሻው የፍቅር የመጨረሻው መገለጥ የክርስቶስ የመስቀል ሞት ነው። ሞቱ እንኳን ፋይዳ ያለው እሱ አምላክ ከሆነ ነው። እግዚአብሔር የሚታወቀው በእግዚአብሔር ነው። እግዚአብሔር ግኝት አይደለም ብለናል። እግዚአብሔር በምርምር የምንደርስበት አይደለም። እግዚአብሔር የሚታወቀው በእግዚአብሔር ነው። እግዚአብሔር ራሱን በገለጠልን ልክ ብቻ ነው የምናውቀው። ስለዚህ ክርስቶስ እግዚአብሔርን ገልጦታል። ከዚህ የበለጠ መገለጥ የለም ብለን የምንናገረው ክርስቶስ ራሱ አምላክ ከሆነ ብቻ ነው። ሁለተኛው ደግሞ ከኃጢአት ማዳኑ ነው። ከኃጢአት ማዳኑ ነው። እግዚአብሔርን አሳወቀን ስንል ሰሞኑንም ያነሳናቸው ነገሮች ነበሩ። እግዚአብሔርን ያሳወቀን ወደ እግዚአብሔር ቤተሰብ እኛን በመቀላቀል ነው ብለናል አይደል? አንዳንድ ስለ እግዚአብሔር ማንነት የሆኑ ፊሎሶፊዎችን በመንገር ሳይሆን የነገረን፣ ነገር ግን ወደ እግዚአብሔር ፍቅር እኛን በማስገባት እግዚአብሔር ልጆቹ እንዲያረገን በማድረግ በሱ ውስጥ ከቶን እሱ ወደ አባቱ በመውሰድ እንዲቀበለን በማድረጉ ነው። ወደ ኃጢአትም ማዳኑ ስንመጣ እግዚአብሔር የመላለሙ የጽድቅና የሞራል ሚዛን ነው። ስለዚህ ኃጢአትን እንዲሁ መተው አይችልም። እግዚአብሔር አይተውም። ኃጢአትን በጽድቅ ነው የሚፈርደው እግዚአብሔር ቅዱስ ስለሆነ። ነገር ግን የሰውን ዕዳ ሁሉ ለመሸከም የአንድ ሰውን አይደለም፣ ዓለም ከተፈጠረ ጀምሮ የነበሩ ሰዎችን፣ በብሉይ ኪዳንም ያሉ ሰዎች የሚድኑት በክርስቶስ መስቀል ነው። ከሩቅ ሆነው ተሳልመውት ነው። የበጉ መታረድ የጠቦቱ መታረድ ምሳሌ ሆኖ ነው። ከአዲስ ከክርስቶስ መምጣት በኋላም ያሉ ይሄ ሁሉ ሕዝብ በቢሊዮን የሚቆጠር ሕዝብ ዕዳው የተከፈለው በአንድ በክርስቶስ ነው። በአንድ በክርስቶስ። ክርስቶስ ሰው ብቻ ቢሆን ኖሮ የዚህን ሁሉ ኃጢአት የዚህን ሁሉ ሕዝብ ኃጢአት ከፍሎ እግዚአብሔርን ማስደሰትና እግዚአብሔርን ማርካት አይችልም ነበረ። ስለ አንድ ሰው it's okay። በቢሊዮን የሚቆጠር ሰው ዕዳ የተከፈለው በክርስቶስ የመስቀል ሞት ነው። ዕዳው የዘላለም ነው። ስለዚህ እስካሁንም ሲከፍል ይኖር ነበረ። ግን በአንድ መሰቀል ነው፣ በአንድ የመስቀል ላይ መከራ ነው ተፈጸመ ያለው። How come? አንዳንድ ሰዎች ይህንን መቀበል በጣም ስለሚከብዳቸው እንዲህ በቀላሉ ስለዚህ ሲኦል ገብቶ ተጨማሪ መከራማ መቀበል አለበት። ያው ባይጻፍም አይደል? ባይጻፍም ሲኦል ወርዶ መከራ በሰይጣን አንዳንዶቹ ሲናገሩት ራሱ እንዴት ነው ማይከብዳቸው ብዬ እንደ ኳስ ሲቀባበሉት አጋንንት ይሏቸዋል። እዛ ሲኦል ውስጥ እንደዚህ ሲያሰቃዩት ሲያላጉት፣ ምክንያቱም የመስቀል ሞቱ የአንድ በቃ የተወሰነ ሰዓት መከራ ከዛ ተፈጸመ ማለቱ ለሰዋዊ አእምሮ አይዋጥም። ግን ያላወቁት ባለቤቱ የዛ መከራ ያንን መከራ የከፈለው ህይወቱ ምንድን ነው? ማን ነው? ዝም ብሎ አንድ ተራ ሰው አይደለም እዛ ጋር የሞተው። ዳዊት አይደለም የሞተው። አብርሃም አይደለም የሞተው። ጳውሎስና ጴጥሮስ አይደለም የሞቱት። አምላክም ሰውም የሆነው የእግዚአብሔር ልጅ ክርስቶስ ኢየሱስ ነው የሞተው። ህይወቱ የተለየ ስለሆነ፣ ህይወቱ ልዩ ስለሆነ፣ በምድር ላይ ሲንቀሳቀስ ምንም እንከን ስላልነበረበት ብቻ ሳይሆን አምላክም ስለነበረ እሱ የከፈለው መከራ የቢሊዮኖችን የኃጢአት ዕዳ ለአንዴና ለመጨረሻ ጊዜ ይዘጋል። አምላክ አምላክነቱን ትቶ ሰው ሆኖ ቢሆን ኖሮ በመስቀል ላይ የተገለጠው የአንድ ሰው ፍቅር፣ የአንድ ጥሩ ሰው ፍቅር ነበር የሚሆነው። ነገር ግን እሱ ተሰቀለ፣ ተፈጸመ አለ።
ስለዚህ ድነታችን እንኳን የተመሰረተው በክርስቶስ አምላክነትና ሰውነት ላይ ነው። ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ከሰውነት አንዳችም አልጎደለው፣ ከመለኮትነትም አንዳችም አልጎደለው። ልዩ የሆነ የማይራባ ማንነት፣ የማይደገም የማይባዛ ማንነት፣ ከሱ በፊትም ማንም እንደዛ አልነበረም፣ ከሱ በኋላም ማንም እንደዛ አይሆንም። ፍጹም ሰው ፍጹም አምላክ ነው የሆነው። መካከለኛነቱ እዚህ ላይ ነው። ብዙ ጊዜ መካከለኛነቱን ስራው ላይ ልናደርገው እንሞክራለን። መካከለኛነቱ የሚጀምረው ማንነቱ ላይ ነው። ፍጹም ሰው ፍጹም አምላክ በመሆኑ በእግዚአብሔርና በሰው መካከል ብቸኛው ድልድይ እሱ ነው። ሰውና እግዚአብሔርን የሚያስታርቀው ድልድይ እሱ ነው። በሰውና በእግዚአብሔር መካከል ያለውን ገደል የደፈነው ድልድይ እሱ ነው። ያዕቆብ ሲያይ በሰማይና በምድር መካከል መሰላል ተዘርግቶ መላእክት ሲወጡና ሲወርዱበት አየ። ይህን አዲስ ኪዳን ላይ ስናነበው ግን ጌታችን ማንን ነው ያለው? ያንን ሰው ኃጢአት የሌለብህ ያለው ናትናኤልን ምንድን ነው ያለው? ገና ምን ታያለህ ነው ያለው። ስለዚህ በምድርና በሰማይ መካከል የተዘረጋው ድልድይ፣ ምድርን ከሰማይ ጋር ያጋጠመው ድልድይ፣ በሰውና በእግዚአብሔር መካከል ያለውን ገደል ዘግቶ ሰዎች ወደ እግዚአብሔር እንዲሻገሩ ያደረገው ድልድይ ክርስቶስ ኢየሱስ ነው። ከማንነቱ ይጀምርና ቀጥሎ ወደ ምኑ እንሄዳለን? ወደ ስራው እንሄዳለን። እሱ በመለኮትነቱና በሰውነቱ በእግዚአብሔርና በሰው መካከል መካከለኛ ነው። ያም ነው ወደ ስራው በስራው እንደገና መካከለኛ እንዲሆን ያደረገው። በምድር ላይ ጌታችን ኢየሱስ ክርስቶስ አምላክ መሆኑን የገለጠባቸው ነገሮች አሉ። ጊዜ የለንም፣ ግን ጥቂት ሀሳቦችን ብቻ እናገራለሁ። ጥቂት ሀሳቦችን ለምሳሌ በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ፣ ሌሎችም ወንጌሎች ላይ እናነባለን። ማቴዎስ ወንጌል ምዕራፍ 10 ቁጥር 37 ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ይሄ ኢየሱስ አምላክ ካልሆነ በስተቀር የማይሆን ነገር ነው። ምክንያቱም የሰው ልጅ በዚህ ደረጃ እንዲወድ የታዘዘው እግዚአብሔርን ብቻ ነው። ባልንጀራህን እንዴት ውደድ ነው የተባለው? እንደ ራስ እንጂ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ሁለንተና ባልንጀራህን ውደድ አልተባለም። አምልኮ ነው እሱ። ባልንጀራህን እንደ ራስ እንዲደረግልህ የምትወደውን ነገር አድርግለት፣ እንዳይደረግብህ የምትወደውን ነገር ሌላውን አታድርግ። እግዚአብሔርን ግን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ከሁሉ ነገር በላይ ነው እግዚአብሔርን መውደድ ያለብን። ጌታችን ክሌም የሚያደርገው እሱን ነው። ሰውን ከአባቱ ሴትን ልጇንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁና። ቁጥር 35 ሰውን ከአባቱ ሴት ልጅን ከእናቷ ምራትንም ከአማቷ፣ ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ጭራሹን ራሱ ነፍሱን ራሱ ከእኔ ይልቅ የሚወድ ለእኔ ሊሆን አይገባውም። ምንድን ነው የቀረው ታዲያ? ምንም እኮ የቀረው ነገር የለም። አባት፣ እናት፣ አማት፣ ምራት፣ ወንድ ልጆች፣ ሴት ልጆች በሙሉ even ሰው ስለ ራሱ ነፍስ ነው የሚሳሳው። ራሱ ነፍሱን እንኳን የማይተው ስለ እኔ መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባውም ይላል። ይሄ አምልኮ ነው። በሁለንተናችን ኢየሱስን ለመውደድ የምንጠየቀው ኢየሱስ አምላክ ስለሆነ ነው። አንድ ሰው ቆሞ ነቢይ ብቻ የሆነ ሰው አምላክነቱን የተወ የሆነ human being ቆሞ እንደዚህ የሰውን everything claim የሚያደርግ ከሆነ፣ እንዲህ አይነት devotion ከሰው የሚጠይቅ ከሆነ ይሄ ጣዖት አምልኮ ነው የሚሆነው፣ እሱ አምላክ ካልሆነ በስተቀር ባዕድ አምልኮ ነው የሚሆነው። በዚህ ደረጃ ነፍሳችንን ቤተሰባችንን እንኳን ልንተውለት የሚገባው እሱ ማን ከሆነ ነው? አምላክ ከሆነ ነው። ከሰው የሚጠይቀው ፍቅር ለሰው የሚሰጠውን ፍቅር አይደለም።
ከሰው የሚጠይቀው ፍቅርና መገዛት ለእግዚአብሔር ብቻ የሚሰጥን ፍቅርና መገዛት ነው የሚጠይቀው። እሱ እግዚአብሔር ካልሆነ ይሄን መጠየቅ አይገባው። እሱ አምላክ ካልሆነ እንዲህ አይነት devotion ከሰው claim ማድረግ አይገባው። ጌታን መውደድ ያለብን በሁለንተናችን ምንም ሳይቀረን ነፍሳችንን እንኳን ለመስቀል ሞት አሳልፈን እስከ መስጠት ድረስ መስቀላችንን ተሸክመን እንድንከተለው ነው ጌታ የሚጠይቀን። እሱ ልዩ ነው። አምላክም ሰውም፣ በአምላክነቱ አንዳችም ነገር ያልጎደለው፣ በሰውነቱ ከሰውነት አንዳችም ነገር ያልጎደለው፣ ፍጹም ሰው ፍጹም አምላክ፣ ሙሉ ሰው ሙሉ አምላክ፣ truly human truly divine፣ fully human fully divine የሆነ ነው። የእሱ አይነት ማንም የለም። ከሱ በፊትም አልነበረም፣ ከሱ በኋላም አይኖርም። ይሄ ማንነት የሚባዛ የሚራባ አይደለም። ይሄን የሚመሳስሉ ትንንሽ ክርስቶሶች ሊኖሩን አይችሉም። እሱ አንድና ብቸኛ ነው። The one and the only Christ። እግዚአብሔርን ገለጠው። እግዚአብሔር ዝቅ ብሎ በሰዎች መካከል እየኖረ፣ በሰዎች ሕይወት የሚያልፈውን ነገር እያየ፣ እየቀመሰ፣ እያለፈበት፣ እግዚአብሔር ሰዎችን ምን ያህል እንደሚወድ፣ እግዚአብሔር ሰዎችን ምን ያህል እንደሚያቀርብ፣ እግዚአብሔር ምን ያህል ሰዎችን እንደሚያስጠጋ ዝቅ ብሎ እኛን ምን አደረገን? ወደ እግዚአብሔር ከፍ አደረገን። ዝቅ ብሎ ከእግዚአብሔር ጋር አስታረቀን። ዝቅ ብሎ መጥቶ የእግዚአብሔር ቤተሰብ አደረገን። ሁሉ የሆነው በሱ ነው። ከኛ የሆነ አንዳችም ነገር የለም። የወደደን እሱ ነው። የተዋረደው፣ ዝቅ ያለው፣ ከልዕልና ወደ ትህትና የመጣው፣ በአጭር ቁመት በጠባብ ደረት የተገለጠው እርሱ ነው። የእግዚአብሔር ቤተሰብ የሆንነው እግዚአብሔር እኛን ሆኖ ነው። የአጥንታችን ቁራጭ የስጋችን ፍላጭ ሆኖ ነው። እግዚአብሔር ከእኛ ጋር በስጋ ተዛምዶ ነው። እግዚአብሔር ዘመዳችን ነው የሆነው በክርስቶስ። እግዚአብሔር ሰው ሲሆን ከሰው ጋር ተዛመደ። እግዚአብሔር የሚገርም ነገር እኮ ነው። በእግዚአብሔርና በሰው መካከል ያለው ልዩነት በክርስቶስ ማንነት ተጋጠመ። ስለዚህ ወደ እግዚአብሔር ስንቀርብ አሁን በመሸማቀቅ አይደለም። ወደ እግዚአብሔር ስንቀርብ በመፍራት አይደለም። የአክብሮት ፍርሃት ሊኖረን ይችላል። ግን ወደ እግዚአብሔር ስንቀርብ ይወደኝ ይሆን? ለእኔ ቦታ አለው ይሆን? ለእኔ ዋጋ አለው ይሆን? በፊቱ ምን ያህል ነው ዋጋዬ ብለን ልንጠይቅ አንችልም። ምክንያቱም እኛን እስከ መሆን ድረስ ነው በፊቱ ዋጋ ያለን። ስለዚህ በማንኛውም ጊዜ ወደ እግዚአብሔር ስንቀርብ በእግዚአብሔር ዘንድ access አለን ወደ እግዚአብሔር። በሆነ በሆነ መንገድ በአማላጅ በምናምን የሆነ አይደለም። የትም ቦታ በምንም አይነት ሁኔታ ውስጥ ሆነን ጌታ ኢየሱስ ሆይ ስንል እግዚአብሔር ጋር ገብተናል። በማንኛውም ጊዜ በማንኛውም ሁኔታ እግዚአብሔር ሆይ ስንል እግዚአብሔር ጋር ገብተናል። በማን በኩል? በኢየሱስ በኩል። ኢየሱስ አምላክንና ሰውን የተሰበረውን ድልድይ፣ በሰው ኃጢአት ምክንያት የተበላሸውን ነገር የገጠመልን ነው። ስለዚህ ሁልጊዜም ዛሬም ነገም እስከ ዘላለምም ወደ እግዚአብሔር መቅረብ እንችላለን። ጥሩ በሆንባቸው ቀናት፣ ጥሩ ባልሆንባቸውም ቀናት አንዳንድ ጊዜ እንደሱ አይነት ስሜታዊነት ይጫነናል። በጣም በጥንቃቄ የምንውልበት ቀን አለ። በጣም በጥንቃቄ ዛሬ ሰይጣንን እንዳታመጩ ብለን በጣም በጥንቃቄ ትል እንዳንረግጥ ተጠንቅቀን፣ ከታክሲ ረዳት ጋር እንዳንጣላ መልሱን ቶ በቃ ያዘው ብለን በጾም ጸሎት ምናምን ስንበላ ገስጸን ጸልየን የምንውል ቀን አለ። የዛን ቀንም ወደ እግዚአብሔር የምንቀርበው በክርስቶስ ነው። እንደው ነገር ነገር ብሎን በግራ ጎናችን የተነሳን ቀን ሰላምታ ሲሰጡን ራሱ በቃ ምላሻችን አለ አይደል? ነገር ፈልገው ነጠላዬን አቀብኝ እንዳለችዋ ነገር ነገር ከሁሉ ሰው ጋር ከፈሳችን ሳይቀር ተጣልተን የምንውል ቀንም ወደ እግዚአብሔር የምንቀርበው በማን ነው? በክርስቶስ። ሁልጊዜም ድፍረታችን ማን ነው? ክርስቶስ። ሁልጊዜም ለምን ታስበው ዘንድ ሰው ያን ያህል የታሰብን ሰዎች ነን። ያን ያህል እግዚአብሔር ዝቅ ብሎ ከኛ ጋር ከደቀ መዛሙርቱ ጋር ቂጣ እየበላ ለመኖር፣ ሰው እኮ ቂጣ እንቆት እኮ የሚሞት ሰው ነው። ትን ብሎት እኮ የሚሞት ነው። አሁን አለ ተብሎ ቀጥሎ የሌለ ነው። በእግዚአብሔር ፊት ግን ምንድን ነው? የከበረ ነው። እግዚአብሔር ሰው የሆነለት ነው። ይሄ ለእኛ ብቻ አይደለም፣ ለሌላውም ነው። ለምንጠላቸው ሰዎች፣ ሌላ ጎራ ላሉ ሰዎች፣ ሌላ ቡድን ላሉ ሰዎች፣ በሆነ በሆነ ነገር ሌላ አድርገን ለምንገፋቸው ሰዎች እንኳን እንደሱ ነው የሆነው። ለእኛ ብቻ አይደለም፣ ከኛ አጥር ውጭ ላሉ ሰዎችም፣ ከዚህኛው በረት ውጭ ላሉ ሰዎችም እንደዚህ ነው የሆነው። እንደሱ ባይሆን ኖሮ እኛ አንድንም ነበር፣ ለአይሁድ ብቻ ቢሆን ኖሮ። ሁላችንም በብሔር ይሁን፣ በሆነ ነገር ይሁን፣ በ class ይሁን፣ በጠባይ ይሁን የምንገፋቸው ሰዎች አሉ። ለነሱም ነው የሆነው። ለነሱም ነው የሞተው። ይሄ ፍቅር ለነሱም ነው። ይህን ፍቅር ለነሱም መንገር አለብን። ወንድሞቻችን እህቶቻችን እንደሆኑ መቀበል አለብን። ለራሳችን ብቻ አድርገን ካሰብን ግን የእግዚአብሔርን ፍቅር በትክክል አልተረዳነውም ማለት ነው። እንጸልይና እንጨርሳለን።